ፖድካስት ለመጀመር ሀሳብ የመጣልኝ ከ4 ዓመት በፊት ነው። ልክ 11ኛ ክፍል እያለሁ ፖድካስት ጀምራለሁ ብዬ የመጀመሪያ mic ኤን ገዛሁ። ፖድካስት ከመጀመር ፍላጎት ውጭ ሌላ ምንም ነገር አልነበረኝም except ከ mic ኡ በስተቀር። ስለምን እንደማወራ እንኳን አላቅም። ያው በእንደዚህ አይነት ምክንያቶች 3 ዓመት ሙሉ ሳልሰራ ቆይቼ በዚህ ዓመት ግን ፖድካስት መጀመር አለብኝ ብዬ አሰብኩና ከጓደኛዬ ጋር ጀምረን almost አንድ season ቀርጸን edit አድርገን ከጨረስን በኋላ በሌላ ምክንያት እሱም ፖድካስት ተቋረጠ። ሰላም ዩቲዩብ፣ እንዴት ናችሁ? Welcome to my channel። የዚህ ቻናል አዲስ ከሆናችሁ subscribe አድርጉ። ቪዲዮን አይታችሁ ደግሞ value ከሰጣችሁ፣ ከተመቻችሁ፣ የሆነ ነገር ካገኛችሁበት ቪዲዮን like አድርጉት። ዛሬ እኔ በጣም የምወዳቸውን አራት ኢትዮጵያ ውስጥ ያሉ ፖድካስቶችን recommend ላረጋችሁ ነው የመጣሁት። መኪና ውስጥ መሆናችሁ፣ ስራ ላይ መሆናችሁ እነዚህን አራት ፖድካስቶች ብታያቸው entertainment ና knowledge ታገኛላችሁ። አራተኛ ላይ ያስቀመጥኩት ፖድካስት ደግሞ በጣም የተለየ ፖድካስት ነው። አንደኛ ላይ ያስቀመጥኩት ደጃፍ ፖድካስት ነው። ደጃፍ ቲቪ ዩቲዩብ ቻናል ላይ post የሚደረገው ደጃፍ ፖድካስት ዳዊት ተስፋዬ host ያደርገዋል። ዳዊት ተስፋዬ film maker ነው፣ songwriter ነው። ፖድካስቱ ላይ ደግሞ incredible host ነው። የተለያዩ አይነት እንግዳዎች ፖድካስቱ ላይ ይመጣሉ። ሙዚቀኞች መጥተዋል፣ ፊልም ሰሪዎች መጥተዋል፣ ስፖርት ጋዜጠኞች መጥተዋል። ብቻ ብዙ አይነት ሰዎች መጥተዋል። ዳዊት አሪፍ የሆነ የ interview approach አለው። Guest ኦቹን ተመስጦ ነው የሚሰማቸው። አሪፍ አሪፍ የሆኑ ጥያቄዎችን ይጠይቃቸዋል። ስለዚህ information እያገኛችሁ እየተዝናናችሁ ከሩቅ የምታውቃቸውን ፊልም ሰሪዎችና ሙዚቀኞች ታሪካቸውን ማወቅ ከፈለጋችሁ ደጃፍ ፖድካስትን recommend አደርጋችኋለሁ። ሁለተኛ ላይ ያረኩት ደግሞ አሁን ላይ የምትሰሟቸው ብዙ ፖድካስቶች እንዲጀመሩ መነሻ የሆነ ፖድካስት ነው። ትዝ ይለኛል ከ4 ዓመት በፊት እኔም ፖድካስት ለመጀመር ሳስብ ይህንን ፖድካስት አይቼ እንዴ ኢትዮጵያ ውስጥም ፖድካስት መጀመር ይቻላል እንዴ እና actually ሰው ይሰማል ፖድካስት፣ የ2 ሰዓት የ3 ሰዓት ቪዲዮ ሰው ይሰማል እንዴ ብዬ ያሰብኩት በዚህ ፖድካስት ምክንያት ነው። ጉጉት ፖድካስት ነው ሁለተኛ ላይ ያለው። ፖድካስቱ ሲጀመር ሶስት member ኦች ነበሩት። አሁን ግን ቅዱስና ዳግም የሚባሉ host ኦች አሉት። ፖድካስቱ 100% sure ባልሆንም ሁለቱም computer science አስቱ ነው የተማሩት። ስለ IT ማወቅ የምትፈልጉ ከሆነ፣ ስለ ቢዝነስ፣ የተለያዩ ነገሮች እዚህ ፖድካስት ላይ ያሉ። ያመጣቸው guest ኦችና የሚነሱት conversation ኦችም በጣም አሪፍ ናቸው። የዚህ ፖድካስት informative side ኡ ትንሽ ከፍ ይላል። Entertain መደረግ ከፈለጋችሁ probably ይሄ ፖድካስት ላይመቻችሁ ይችላል፣ ግን በጣም ጥሩ knowledge ስለምታገኙበት ገብታችሁ check አድርጉት። ሶስተኛው ፖድካስት ደግሞ ቢዝነስ መጀመር የምትፈልጉ ከሆነ፣ entrepreneur መሆን የምትፈልጉ ከሆነ ማየት ያለባችሁ ፖድካስት ነው። ይህ ፖድካስት በከናን ዱከሞ እና በጥጋቡ ኃይሌ host የሚደረገው መሪ ፖድካስት ነው። የተለያዩ ስኬታማ የሆኑ የቢዝነስ ሰዎችን እዚህ ፖድካስት ላይ ያቀርባሉ። ከሚሊዮነሮች እስከ ቢሊዮነሮች ፖድካስቱ ላይ ቀርበዋል። ሙሉ የ business journey ያቸውን እዚህ ፖድካስት ላይ ይናገራሉ። ከሀይሌ ጀምሮ ከትላልቅ የ company CEO ዎች ፖድካስቱ ላይ ቀርበዋል። እኔም በጣም ብዙ የመሪ episode ኦች አይቻለሁ። So ከነአን coffee producer ነው። ጥጋቡ ደግሞ እሺ ኤክስፕረስ የሚባል company አለው። አራተኛ ፖድካስት ደግሞ አሁን ላይ most ኢትዮጵያ ውስጥ ያለ ሰው እያዩ ያለው የ entertainment ፖድካስት ነው። ሮብና ቅዳሜ ነው post የሚያደርጉት። ወቸ ጉድ ፖድካስት ነው። ቲክቶክ ሲጀመር ቲክቶክ የሚሰሩ የነበሩ ጓደኞች አንድ ላይ ሆነው የጀመሩት ፖድካስት ነው። በጣም አዝናኝ ነው። አሁን አሁን ደግሞ አሪፍ አሪፍ guest ኦች ይዞ እየመጡ ነው። ከ200,000 በላይ subscriber ኦች አሏቸው። የሚመጡትን guest ኦች በአሪፍ መንገድ interview ያደርጓቸዋል። Formal interview ደግሞ አይመስላችሁም ስታዩት፣ በጣም እያሳቀ ደግሞ interview የሚደረገውን ሰው experience እና ህይወት ላይ ያሳለፋቸውን ነገሮች የምታዩበት አሪፍ ፖድካስት ነው። ወቸ ጉድ consistently መልቀቅ የጀመሩት ከባለፈው አመት ጀምሮ ነው። በዚህ አመት ውስጥ ነው ከ200,000 በላይ subscriber ያገኙትና view ኣቸውም በጣም አሪፍ ነው። On average ከ100,000 በላይ view አለው የሚለቁት episode ኦች። So just recap ለማድረግ inspiring የሆኑ interview ዎች እና personal story ዎችን መስማት ከፈለጋችሁ ደጃፍ ፖድካስትን ማየት እንዳትረሱ። የ tech ና የ philosophy mix የሆኑ content ኦች ደግሞ የሚመቻችሁ ከሆነ ጉጉት ፖድካስትን ማየት አለባችሁ። የ businessmen ኦችና የ entrepreneur ኦችን ህይወት ማየት ከፈለጋችሁ ደግሞ መሪ ፖድካስትን እዩት። Entertainment፣ ሳቅ፣ ከእናንተ ጋር relate የሚያደርግ topic ኦች ከፈለጋችሁ ደግሞ ወቸ ጉድን ማየት እንዳትረሱ። የረሳሁት ፖድካስት ካለ comment ላይ ጻፉልኝ። እዚህ ውስጥ ያላስገባሁት ፖድካስት እናንተ ደግሞ የሚመቻችሁ ፖድካስት ካለ comment ላይ ጻፉልኝ፣ ገብቼ check አረገዋለሁ። I hope እኔ ደግሞ የራሴን ፖድካስት ጀምራለሁ በቅርቡ ብዬ አስባለሁ። ቪዲዮ ከተመቻችሁ subscribe እና like ማድረግ እንዳትረሱ። በየሳምንቱ የተለያዩ topic ኦችን ይዤላችሁ እመጣለሁ። ቻው።